ኃይለኛ ቀናተኛ ባል ያገቡና እቤት አሳስሮ ያስቀምጣቸዋል። ከዛ ጭንቅላታቸው ማለት ምንም ብትማሪ እቤት ውስጥ ከዋልሽ ምንም update ማታደርጊው ከሆነ ይሄ ይዶሎዱማል። ገባሽ? ልክ ቢላ ካልተሞረደ ስል እንደማይሆነው እንደሚዶሎድሙ አይምሯችን ዱምዱም ይሆናል። ገባሽ? ፈሪ፣ ደንባራ፣ በጪ ምናምን እንሆናለን። So ለዛ አንቺ እሱን ላለማጣት ያንቺን ማንነት
ባመንኩበት መቀጠል።
ያ ማንነትሽን እንዳታጪ። ምንም ነገር ያላመንሽበትን ነገር ይሄ መቻል ያጎብጣል። እኔ መቻል የሚሉትን ነገር አላምንበትም። ወይ መቀበል፣ ልቀበለው የማልችለው ነገር ከሆነ መቀየር የማልችለውን ነገር እቀበላለሁ፣ ሰላም እንደሆን የሚቀየር ነገር ካልሆነ። ገብቶሻል? አንድ ሰው ባህሪው ለምሳሌ የመርሳት ችግር ያለበት ሰው ይረሳል። ስለዚህ ሁሌ ወይኔ ለምን ረሳ፣ ይሄን ገዝተና ብዬ ሳታመጣ አንተ ሁሌ ትረሳለህ እያልኩ ሁሌ ኝኝኝኝ ከምል ሌላ መፍትሄ እፈልጋለሁ፣ በራሴ መግዛት፣ እሱን order ከማደርግ ሁሌ ከሚረሳ። ይሄ real ከራሴ life ነው የምነግርሽ። እኔ ኦንላይን ላይ order አደርጋለሁ። ባሌን ምንም ነገር ከስራ ስትመጣ ይዘህልኝ አልለውም። ለምን በፊት ሁሌ ከስራ ስመጣ እንደዚህ ይዘና ስለው እየረሳ ሲመጣ ስጨቃጨቀው እየረሳ ሲመጣ ከዛ ሀቢባ ይሄን ነገር መቀየራችን ሁሌ በአንድ ጉዳይ ከመጨቃጨቂ ለምን ትተሽው የምትፈልጊውን ነገር ጠለባት ላይ ራስሽ አታዥም? የ delivery ላለመክፈል ነው ምናምን ብዬ ራሴ መከርኩና ጠለባት ላይ order አደርጋለሁ። ባሌን አምጣ አልለውም። ስለዚህ ከጭቅጭቅ ዳንኩ። መቀየር የማልችይው ነገር ከሆነ፣ መርሳት፣ የተለያየ መቀየር የማትችይው ነገር ከሆነ በቃ አምነሽ መቀበል። ያንን ነገር አምነሽ ስትቀበይ ሰላም ታገኛለሽ። ግን ደግሞ እራስሽ ላይ የሚሆን ነገር ሲሆን፣ ይሄ ማንነትሽ ላይ personality ሽ ላይ ሲሆን no፣ ማንነትሽን ገለሽማ ሌላ ሰው አትፈጥሪም በፍጹም። እና አስቢበትና በደንብ ከሱም ጋር ተነጋገሪና ቁጭ ብላችሁ አውሩና ያው ከማንነትሽ እንደማይበልጥብሽ፣ እሱን ላለማጣት ራስሽን ማጣት እንደማትፈልጊ፣ በማንነትሽ እንደማትደራደሪ ተናግሪውና አይ እኔ ያልኩት ካልሆነ አይሆንም ካለ እንግዲህ ወስኚ። አንቺ ጠንካራ ሴት ነሽ፣ የተማረሽ ሴት ነሽ። ምን ማድረግብሽ እንዳለብሽ። By the way ብዙዎቹ ሄደው ቤትሽን ፈትሸው መጥተው ቆንጆ ናት ቆንጆ ናት እያሉ ነው እና ድምፅሽም ያምራል።
በጣም አመሰግናለሁ። 5000 ሰዎች እጅግ በጣም አመሰግናለሁ። የተማራችሁም ካላችሁ ሴቶች በጣም ራሳችሁን ጠብቁ ሁልጊዜ። ምክንያቱም እኛ በጣም ልባችን ስስ ነው። ባለፈውም ስትይ ነበረ፣ በአንቺ በኩል 9 ቁጥር በእኔ በኩል 6 ቁጥር ነው። ማንም ሰው በእናንተ ቦታ ምንም ነገር ማየት አይችልም። So be strong። መጀመሪያም እንደዚህ አይነት relation ውስጥ ከመግባት እዚህ ጋም comment ሳነብ ነበር፣ ገንዘብ ያዢ፣ ስራ ስሪ። ያው ሴቶች ስንባል የራሳችንን ነገር ስንይዝ ተመራጭ እንሆናለን እና most probably እዚህ ነገር ውስጥ ባትገቢ ጥሩ ነው። ከገባችሁ ደግሞ የራሳችሁን ነገር ይዛችሁ ራሳችሁን ጠብቁ። ሴት ልጅ confidence የሚኖራት ራሷን ስትጠብቅ፣ success ስትሆን፣ ብር ስትይዝ ነው እና ራሳችሁን ጠብቁ። እውነተኛ ፍቅር ብሎ ተከትሎ እኔ ያለሁበት ደረጃ እንደርሳለን ማለት ነው።
በጣም ጥሩ። ይኸውልሽ ሁዳ፣ የሁዳን comment ላንብብልሽ። ሀቡ የባህል ልዩነት በጣም ዋጋ ያስከፍላል፣ አስከፋይ ነገር ነው እያለች ነው። እና አንዳንዴ የባህል መለያየትም like በጣም ወንድ ልጅ ደግሞ ወደ እናቱ ይሳባል እና የእናቱን ባህል የሀገሩን ባህል በጣም የሚወድ ከሆነ ያም ደግሞ ወደፊት ሰላም እንዳይነሳሽ በደንብ አስቢበት። ገባሽ?
ልክ ነው። ይሄ ነው።
ቤት መዋልሽም ደግሞ ነገሩን ደጋግመሽ እንድታሰላሲና አይምሮሽ busy እንዲሆን ስለሚያደርግሽ ስራ apply አድርጊና ስራ ጀምሪ። Busy ትሆኛለሽ። ስራ ጀምረሽ አዲሱ ስራሽን ከወደድሽው በስራሽ busy ከሆንሽ ነገሩንም እየረሳሽ ትመጫለሽ። ገባሽ?
ልክ ነው።
ቤት መዋልሽም ደግሞ ጭንቅላትሽ ላይ ጭንቀት ይፈጥራል። ቀኑን ሙሉ ስለዚህ ጉዳይ ነው የምታስቢው።
እግዚአብሔር ያውቃልሽ። በጣም
ወደ ስራ ከሄደሽ ያን ስታስቢ ትውያለሽ። እሱ ጠዋት ገብቶሻል። ጠዋት ተጨቃጭቃችሁ ወደ ስራ ከሄደ እሱ እስኪመለስ ድረስ አንቺ በዛ ጉዳይ እያብላላሽ ራስሽን ትጎጃለሽ። ስለዚህ busy መሆን አለብሽ። ስራ
በጣም እሺ። በጣም አመሰግናለሁ። እጅግ በጣም አመሰግናለሁ ቤትሽን ስለከፈትሽልኝ። መሲም በጣም አመሰግናለሁ። ዛሬ በድፍረት እየተንቀጠቀጥኩ ነበር የገባሁት፣ ግን መተንፈስ ስለፈለግኩኝና ሰዎችም እንዲማሩበት ስለፈለግኩ ነው። ፊልም የሚሆን ታሪክ ነው የነበረኝ።
በጣም በጣም በጉጉት ነው ታውቂያለሽ። ከ kitchen ፕላስቲክ ወንበር ስለሆነ kitchen ላይ የምቀመጥበት እየቆረቆረኝ ነበር። Comfortable ሆኜ ነው ይሄን ታሪክ መስማት ያለብኝ ብዬ ወደ መኝታ ቤት መጥቼ በሩን ዘግቼ በጸጥታ ምናምን ተመስጬ ያዳመጥኩሽ። የቱርክ ፊልም ነበር የሚመስለው። በተለይ መጀመሪያው አካባቢ አባትየው ሲያሳዳችሁ ምናምን፣ አባትየው ደግሞ ደውሎ ልጄን ታዩ እባክሽ ልጅ ነው ይደግበት ያለሽ moment ምናምን አስቆኛል።
አዎ በጣም።
እና መጀመሪያ እኔ ፓኪስታኒ ነው ሲሉ አላመንኩም ነበረ። ግን ማለት ግን የእነሱ ባህላዊ ልብስ ነው የሚለብሰው or normal ልብስ?
አዎ፣ እኔ በዚህኛው ስለምወደው እንዲቀይር አልፈልግም። እሱ እንዲቀይር ይፈልጋል፣ ግን እኔ እንዲቀይር አልፈልግም።
በባህላዊ ልብስ።
በሱ ነው የወደድኩትም። በሌላ ሲለብስ አልወደው፣ ደስ አይለኝም።
እሺ ቆይ፣ በዛ ልብስ ነው የምትወጂው። ጥሩ፣ የፓኪስታኒ ልብሳቸውን እኔ ስለማልወደው ነው ይቅርታ። እሺ አንቺ በሱ ልብስ ነው የምትወጂው፣ ምርጫሽ ነው። የሰው ምርጫ ይለያያል። ግን ማለት ነው አብዛኞቹ ፓኪስታኒዎች
ልብሱ ምርጫ የሆነ ሳይሆን በሱ መልኩ ስለወደድኩት መሰለኝ ከመጀመሪያው።
ቆንጆ ነው።
አዎ በጣም፣ ውይ ቆንጅዬ ነው በጣም።
እሺ እንትን እነሱ ፓኪስታኒዎች ብዙ ጊዜ ሶስት ሚስት ነው የሚያገቡት ሰምተሽም ከሆነ ማለት ነው። እና ግን አንቺ ወደፊት እሱ አሁን ለምሳሌ ባህሪው እንደዚህ ባይሆን፣ ተፋቅራችኋል፣ አብራችሁ አንድ ቤት ውስጥ ፓኪስታን ከመሄዱ በፊት አንድ አመት፣ ከዛ 7 ወር ቆይቶ ከመጣ አሁን አንድ አመት፣ 2 አመት ከምናምን አብራችሁ እንደ ባልና ሚስት አንድ ቤት ውስጥ ኖራችኋል፣ ተላምዳችኋል። ሰው ጥሩ ይሄ ባህሪ ባይኖርበት እና ብትወልዱ ምን ብትሉ ብትቆዩ ከዛም በኋላ ከአመታት በኋላ ሁለተኛ ሚስት ላግባ ቢልሽ ምን ታደርጊያለሽ?
ሲያዩት ያላማረ ሲበሉት ያቅራል የሚባል ነገር አለ። ከመጀመሪያውም እንደዚህ አይነት ሰው ቢሆን እዚህ ነገር ውስጥ አልገባም ነበር። እንደዚህ አይነት ሰው እንደሱም culture የማይቀበል አይነት ሰው ነው። እንደሱም culture ሆኖ እንኳን የማይቀበል አይነት ሰው ነው። በጣም የሚጸየፍ እና በጣም ወይኔ እንደዚህ ያደርጋሉ የሚል አይነት ሰው ነው። እና ሃይማኖቱን ወደ በክርስትናውን ብትሄጂ እኔ አሁን ለምሳሌ ሙስሊም ጓደኞች ኢትዮጵያ አሉኝ። እዚህም ሀገር ከሙስሊሞች ጋር ነው የምኖረው። ምንም የተለየ አላህ የሚሉት እና እግዚአብሔር የሚሉት አንድ ነው። አንዳንድ ሰዎች ወደማይሆን ነገር ይወስዱታል እንጂ የሰው ፍላጎት ነው ሶስትና አራት ማግባት እንጂ በሃይማኖት ደረጃ ሶስትና አራት አግቡ የሚል መጽሐፍ ቅዱስም ወይም ቁርአን አይኖርም። እና እሱ በእንደዚህ አይነት ወይ ነው የሚከተለው።
እና ግን እኔ ስለ ሃይማኖት የማውራት ድፍረት የለኝም። ስለ ሃይማኖት ግን ማለት ነው አንድ ነገር ልንገርሽ፣ እንደዚህ አይነት ነገር ይጠየፋል ስላልሽ ትክክል፣ ጥሩ ነው። እንደዚህ አይነት ነገር እንደሚጠየፍ መቼም የመጀመሪያ ቀን አታውቂውም። በስራ ተገናኝታችሁ ስታወሩ ምን ስትሉ ስትላመዱ ይሄ ሁለት ሚስት ምናምን የሚባለውን ሶስት ሚስት የሚባለውን እንደሚጠየፍ ስለነገረሽ ነው ያወቅሽው አይደል?
አዎ።
Okay፣ በጣም ጥሩ። ግን የሰው ልጅ እድሜ እንደሚቀይረው ታውቂያለሽ? የሰው ልጅ እድሜው ባደገ ቁጥር፣ እድሜው በጨመረ ቁጥር እየተቀየረ እንደሚመጣ ታውቂያለሽ? ማንኛውም የሰው ልጅ ማለት ነው። እና እኔ የድሮ ባህሪና አሁን አንድ አይደለሁም። ራሴ ላይ ለውጡን አይደለም ሌላ ሰው ላይ ራሴ ላይ ማየት እችላለሁ። ባሌ እኔ የዛሬ 13 ዓመት ባሌን ስጠብሰው ያወቅኩትና አሁን እድሜው እየጨመረ እየበሰለ ብዙ ነገሩ እየተቀየረ መጥቷል። ብዙ ነገሩ ድሮ የሚወዳቸውን ነገሮች አሁን የማይወዳቸው ነገሮች አሉ። የሰው ልጅ እድሜው ከፍ ባለ ቁጥር፣ እድሜ ትምህርት ቤት ነው። እያደግን እየተማርን እየበሰልን፣ አንዳንድ ሰው ደግሞ አንዳንድ ሰው እንዲህ ሰው እድሜው እየጨመረ ሲመጣ ይረጋጋል፣ ይለወጣል። ይህ ሰውዬ እድሜው ሲጨምር 40 ከገባ በኋላ እንደ አዲስ ፈነዳ ወይም 40 ከገባች በኋላ ፈነዳች ምናምን የሚባሉ ሰዎችን ሰምተሽ አታውቂም?
በጣም።
አሁና አንዳንዴ እድሜ የሰው ልጅ ይቀይራል። በማንም ሰው 100% መተማመን አንችልም። በማንም ሰው ገባሽ?
ያው አትርፌ ነው የምተወው። ሁሉን ነገር ሰጥቼው አልተወውም። አንድ deal ኣችን ምንድን ነው? ሁሉም ነገር እንደ ሚስት እንትን የሚኖረኝ ስልጣን የሚኖረኝ በቤቴ ላይ እኔ ነኝ። በገንዘብም ላይ በምንም ነገር ላይ ስልጣን የሚኖረኝ እኔ ነኝ። በእኔ ስር ነው ሁሉም ነገር የሚያልፈው። እሱን ያውቀዋል። ስለዚህ anytime ከሄደ እኔ አተርፋለሁኝ እንጂ አልጎዳም። እውነተኛ ፍቅርን ተደስቼበት አልፋለሁ።
ጎበዝ። በቃ እኔ ጭንቅላትሽ እንዳይጎዳ ይሄንን ነው እንድትይዥ የምፈልገው። አይደለም አንቺ ፍቅረኛሽ ገና የ2 የ3 ዓመት ፍቅረኛሽ ቀርቶ እኔ የ13 ዓመት ባሌ ነገ ሲበቃው መሄድ ይችላል። ይህንን ነው ለጭንቅላቴ ነገር። ነገ መጥቶ ሀቢባዬ አመሰግናለሁ፣ ለአንቺ ያለኝ ፍቅር አልቋል፣ ልሄድ ነው ቻው ካለኝ ቻው እለዋለሁ። እሱን ሸኝቼ በሬን ዘግቼ ላለቅስ እችላለሁ። ገባሽ? ፍቅሩ እስኪወጣልኝ ትዝታውን እያሰብኩት ምን እያልኩት ገብቶሻል? ለጭንቅላታችን ሁሌ መንገር እያለብን ማንም ዘላለም አብሮን እንደማይኖር፣ ዘላለም አብሮን የሚኖረው ማን ነው? ፈጣሪ የፈጠረን አምላክ። ሞት አብሮን የሚኖረው እሱ ብቻ ነው። ሞተንም የማይተውን እሱ ብቻ ነው። ስለዚህ anytime እንደሚሄድ ማወቅ አለብሽ። Anytime ቢሄድ አንቺ stand by ሁኚ። Anytime ቢሄድ እንዳትከሰከሺ፣ አትደገፊው። ከሄደ እሱን ተደግፈሽ ከነበረ ትወድቂያለሽ። ይሄ ብቻ ነው ያ እንዳይጎዳሽ እንጂ ሌላ Enjoy the moment። ዛሬም ተደሰቺ እናቴ። ስለ ነገ ፈጣሪ ያውቃል። ወይ አለን ወይ የለንም ነገ።
ልክ ነው።
ብቻ በማንኛውም ሰዓት
በጣም አመሰግናለሁ።
እኛም እናመሰግናለን። ይሄ
እሺ ሀቢባ።